የእነዚህ ሰዎችና የእነዚህ ሰዎች ልዩነት ካልገባን ዕብራውያን መጽሐፍ አይገባንም። ዕብራውያን መጽሐፍ የተጻፈው ለዕብራውያን ሰዎች ነው። ዕብራውያን ደግሞ ማለት ከአይሁድ የእምነት ወደ ክርስትና እምነት በጌታ በኢየሱስ ክርስቶስ አምነው የመጡ ወንድሞች ናቸው፣ እህቶች ናቸው። ከአይሁድ እምነት። የአይሁድ እምነት ምንድን ነው? የአይሁድ እምነት ማለት በኦሪቱ ላይ የተመሰረተ እምነት ብቻ ነው። በምንድን ነው የሚያምነው? በእንስሳት ደም ብቻ ነው የሚያምነው። መሲሁን የካደ እምነት ነው። Okay፣ ኢየሱስ ክርስቶስን እንደ ጌታ አይቀበልም። ጌታ ኢየሱስ ክርስቶስ ለኃጢአታችን ሞተ፣ መስዋዕት ነው፣ መሲህ ነው ብለው አያምኑም እነዚህ ሰዎች። ለእነዚህ ሰዎች በጣም ታላቅ ፈተና ነው። አስቡት፣ አንድ አረብ ሀገር ውስጥ የሙስሊም ቤተሰብ ውስጥ የኖረ ሰው በጌታ ሲያምን የሚደርስበትን መከራ አንድ ቆም በሉና አስቡት። በቤተሰቦቹ፣ በዘመድ አዝማድ፣ በሀገሪቱ ሕግ፣ በሁሉም በሁሉም ማለት ነው። በጣም ትልቅ መከራ ውስጥ ያሉ ናቸው የዕብራውያን ክርስቲያን ወንድሞች። የዕብራዊው ጸሐፊ እየጻፈላቸው ያለው ምንድን ነው? ክርስቲያኖች ናቸው። አዎ፣ ግን ከፈተናው ከብዙ ነገር የተነሳ ወደ ኋላ እንዳያፈገፍጉ። ወደ ኋላ ማፈግፈግ ማለት ምን ማለት ነው? ክህደት፣ ተመልሰው የቀደመውን ሃይማኖታቸው ውስጥ እንዳይገቡ። የቀደመው ሃይማኖት ምንድን ነው? የቀደመው ሃይማኖት መሲሁን መካድ ነው። የአይሁድ እምነትና የሙስሊም እምነት በተመሳሳይ መልኩ በጣም ይመሳሰላል ማለት ነው። ምንድነው? ሁለቱም በስላሴ አያምኑም። እነዚህ ዕብራውያን የዕብራውያን ሰዎች ክርስቲያን ከመሆናቸው በፊት በስላሴ አካል አያምኑም፣ በወልድ አያምኑም። Okay፣ በመንፈስ ቅዱስም ወርዷል ብለው አያምኑም። እነሱ ያህዌ ብቻ ነው የሚሉት፣ የሚያምኑትም ኦሪቱን ብቻ ነው፣ የሙሴን ሕግ ብቻ ነው። እነዚህ ወንድሞች ደግሞ ጌታን ተቀብለዋል፣ ወደ ክርስትናው ዓለም መጥተዋል። የዕብራዊው ጸሐፊ እያላቸው ያለው ወደ ኋላ እንዳትሉ፣ ወደ ኋላ እንዳትሉ፣ ተጠንቀቁ፣ ተጠንቀቁ እያለ በጣም በብዙ ማስጠንቀቂያ የሚያስጠነቅቃቸው ወደ ኋላ ተመልሰው ወደ ቀደመው ሕይወታቸው እንዳይመለሱ ነው። Okay፣ እንጂ እኔና እናንተ እዚህ ጋር የምንሰራውን ኃጢአት እንዳይሰሩ አይደለም። እሱንማ እኛም እነሱም እየሰሩ ነው። ሁሉም ሰው ይሰራል። እነሱ ግን ወደ ኋላ ተመልሰው ኢየሱስን ክደው መሲሁን ክደው ገና የእኛ መሲህ ይመጣል ብለው እንደገና እንደ ቀድሟቸው የእንስሳትን ደም ወደ ማፍሰስ ከሄዱ ከዚህ በኋላ የሚቀርልን መስዋዕት የለም፣ የሚቀረው ፍርድ ብቻ ነው እያለ የዕብራዊው ጸሐፊ ያስጠነቅቃቸዋል። Because ከሄዱ ወዴት እንደሚሄዱ ጠንቅቆ ያውቃል። የሚያውቀውም ቀጥታ ሄደው የኢየሱስን ደም እንደ እርኩስ ነገር ቆጥረው የእግዚአብሔርን ደጅ ረግጠው መንፈስ ቅዱስን አክፋፍተው ወደ ይሁዲነት እምነት እንደሚመለሱ ያውቃል። እሱን ደግሞ ካደረጉ ደህንነታቸውን lose ያደርጋሉ። Because በክርስቶስ ኢየሱስ የሚያምን ነው የሚድነው እንጂ የካደ ወይም የማያምን አይድንም። Okay፣ ኢየሱስ አለ፣ በእኔ የሚያምን ከሞት ወደ ሕይወት ተሻገረ እንጂ ወደፊትስ ስንል እንደምንጠየቀው ያውቃል። ወደፊት ወደ ፍርድ አይመጣም ብሎ በአራት ነጥብ ዘግቶታል። አንዳንድ ሰባኪዎች ግን በአራት ነጥብ የተዘጋውን በሁለቷን ነጥብ ያጠፏትና ሁለቱን ነጥብ አንተ ቀጥለው ለመዳን አንተ መልካም ስራ ስራ፣ በአንተ መልካም ስራ ነው ቀጥሎ ምትድነው ይሉሃል። ያ ማለታቸው ምንድን ነው? ኢየሱስ ደሙን ያዋጣል፣ አንተ መልካም ስራህን ታዋጣና ትድናለህ ይሉሃል። እንደዚህ አይነት ደፋር ሰባኪዎች ያሉት ኢትዮጵያ ውስጥ ብቻ ነው። ጸጋን የሚያጣጥሉ፣ ጸጋን የሚያጣጥሉ፣ እደግመዋለሁ፣ ጸጋን የሚያጣጥሉ። አንተ ደግሞ ምን ይመስልሃል? ዘራፍ ትላለህ። ከዛ ልትሰራ ትወጣለህ። የራስህን አቅም ለማሳየት ትሞጣለህ። ከዛ በኋላ ከማን ጋር ነው የሚያጋፈጡህ? ከ623 ህግጋቶች ጋር ያጋፍጡሃል። 623ቱ አስርቱን ትእዛዛት ጨምሮ ደግሞ ፊት ለፊት ይመጣና ገጭ ይላል። ከዛ በኋላ ምንድን ነው የሚልህ? ፈጽመኝ ይልሃል። አንድ ማስተረፍ ግን አይቻልም ይልሃል። አንድ ካስተረፍክ እገልሃለሁ ይልሃል። 623ቱንም ጸጥ ማድረግ አለብህ። Because ያዕቆብ እንደዚህ ይላል፣ ሕግን ሁሉ የሚፈጽም ነገር ግን በአንዱ የሚሳሳት በሁሉም ይበድላል ይላል። ስለዚህ አንዱን ፈጽመህ ሁሉንም ፈጽመህ፣ ከሴት የተወለደ የፈጸመ የለም ከክርስቶስ በስተቀር። ግን ይሁንና አበሻ ጀግና ስለሆነ ሁሉን ፈጽመህ አንዲቷን ብታስተርፍ በሁሉም ትጠየቃለህ። እኔ እኮ አልዘሞትኩም ውሸት ብቻ ነው ብትል ብትዋሽ ሕጉ ገሏል ይላል። አይ እኔ እኮ ትንሽ ነው እንጂ የተመኘሁት፣ አመንዝሯል ይላል። Because በያዕቆብ ትምህርት መሰረት ሕግን ሁሉ የሚፈጽም በአንዲቷ ግን የሚሳሳት በሁሉም ወንጀለኛ ይሆናል፣ በሁሉም ይጠየቃል። በ623ቱም ሕግጋቶች ይጠየቃል ማለት ነው። ስለዚህ ምርጫው ያንተ ነው። ስለዚህ አስርቱን ትእዛዛትን ጨምሮ ከ623ቱ ሕግጋት ጋር ትጋጠማለህ ወይስ በክርስቶስ ሆነህ ሕጉን ፈጽሜዋለሁ፣ ጸድቄያለሁ፣ ጽድቄ ክርስቶስ ነው ትላለህ? ክርስቶስ ለሁለት ነገር ነው የመጣው። ራሱ እንዳለው ሕግን ልሽር አይደለም ልፈጽመው ነው የመጣሁት እንዳለው፣ እኔና እናንተ መፈጸም ያቃተንን ሕግ ራሱ ከሲና ተራራ ስር የተቀበሉት ሰዎች መፈጸም ያቃታቸውን ሕግ ሲጥ አድርጎ ፈጸማት። የሰው ልጆች ደግሞ ይህንን ሕግ ባለመፈጸማቸው ወንጀለኞች ስለሆኑ፣ የኃጢአት ደግሞ ደሞዝ ሞት ስለሆነ ሞቱን ሞተልን፣ ሕጉን ፈጸመልን፣ ሞታችንን ሞተልን። ከዛ በእኔ ሁኑ አለን። በእኔ የሚያምን ከሞት ወደ ሕይወት ተሻገረ እንጂ ወደፊትማ ወደ ፍርድ አይመጣም ብሎ በአራት ነጥብ ዘጋው። ዛሬ የሃይማኖት አስተማሪዎች ኢየሱስ ክርስቶስ በአራት ነጥብ የዘጋውን ሁለቷን ነጥብ እንደዚህ አጥፍተው በሁለቷ ነጥብ አንተ ቀጥል ሲሉ ታምናለህ? የቅድስና ስብከት ሰበኩኝ ብለህ ታምናለህን? እያጋጠሙህ ያሉ ከዚህ ከማይገረሰሰው የሰው ልጆች ፈጽሞ ሊፈጽሙት ከማይችሉት ሕግጋት ጋር ነው። መጋጠም ትችላለህ። አንዱን ካስተረፍክ ግን የዘላለም ሕይወት የለህም። ጸጋ ይብዛል።